HTML Hypertext Markup Language ይባላል። በ1991 በበርነርስ ሊ በተባለ ግለሰብ create ተደረገ። ሁሉም website የተሰራው በዚህ ነው። ጉግል፣ ፌስቡክ፣ ዩቱብን ብትወስዱ የተሰሩት በዚህ ነው። ይህንን ነገር ለማየት እነዚህን basic structure ኦች እንዳሉት ማየት በቂ ነው። So በዩቱብ right click አርጋችሁ inspect አርጋችሁ ወደ developer tool ለመሄድ እንደምታዩት ዩቱብ ያለውን ነገር ማየት ትችላላችሁ። ምን እሱ ብቻ፣ የኔ website ይሄን ነገር አለው። ታዲያ ይሄንን basic structure ለማግኘት Shift 1 አርጋችሁ ወይ ደግሞ HTML5 ብቻ ብላችሁ በመጻፍ ይህንን በ code editor ኣችሁ ማግኘት ትችላላችሁ። So ምንድን ነው የሚያገለግሉት፣ ማለት ለምንድን ነው የሚጠቅሙት? Well፣ መጀመሪያውን ቀለል አድርገን ስናየው doctype ይባላል። Doctype ታዲያ የሚያገለግለው የ HTML version ወይ ደግሞ እየተጠቀምንበት ያለነውን version ብቻ ለማሳየት ያገለግላል። Currently እኛ ያለንበት version HTML5 ነው። ሁለተኛው ደግሞ የ head part ሲሆን head part ውስጥ ደግሞ ሁለት ነገር ብቻ ነው ሁሌም የሚገኘው፣ እሱም title እና ሁለተኛው ደግሞ meta tag ኦች ናቸው። Title በማንኛውም browser tab ላይ የሚገኘው ሲሆን meta tag ኦች ደግሞ ስለ website ኣችን ተጨማሪ information ወይ ደግሞ መረጃ የሚሰጡ ናቸው። በዚህ case title ኡን ጆኮድ ብንል መስጠት የምንፈልገው description ደግሞ content ብለን description ኑን መጻፍ እንችላለን። በእኛ case "ጆኮድ teach people coding from scratch" ብለን መጻፍ እንችላለን። ይህን ነገር in action ለማየት ካስፈለገ ወደ ጉግል ሄደን ጆሴፍ ተካ ብቻ ብለን search ካደረገን እዚህ ጋር የምናየው ነገር title ነው። ታዲያ ይህንን ነገር replace ማድረግ ካስፈለገ replace አድርገን ወደዛው ተመልሰን ይህን ነገር ካደረገን ይሄ ደግሞ description ይባላል። ታዲያ ይህን ነገር ሁሉ ካወቀን ስለ head tag አውቀናል ማለት ነው። ታዲያ ለ user ኣችን የሚታየው ማንኛውም content እናንተም የምታዩት ነገር የሚጻፈው በ body tag ውስጥ ነው። Body tag mainly ሁለት ነገሮችን በመያዝ ይታወቃል፣ tag እና attribute። Tag ለ browser ኣችን content ኣችን ምን መስሎ እንዲታይ የምንፈልገውን ነገር የምንነግርበት ሲሆን attribute ደግሞ ለ tag ኣችን የምንሰጠው meaning ወይ ደግሞ meaning ማለት እንችላለን። ታዲያ እዚህ ጋር የጻፍኩት ነገር ግራ እንዳይገባችሁ comment ይባላል። ይህ ነገር በፍጹም website ኣችን ላይ አይገኝም። ምክንያቱም ይህን ነገር ለ clarity እኔ በኋላ ተመልሼ ሳነበው ወይ ደግሞ ለእናንተ ለመግለጽ ብቻ እየጻፍኩ ያለሁት ነገር ነው። እንደምታዩት browser ኤ ባዶ ነው። So እዚህ ጋር ፍራፍሬ list ብቻ ብዬ ብጽፍ እንደምታዩት ይሄ ነገር display ይሆናል። ታዲያ ይሄ ነገር title ይባላል። የተጻፈው ደግሞ በ opening እና closing tag መሀል ነው። በ opening እና closing tag መሀል የሚጻፈው ማንኛውም ነገር content ተብሎ ይታወቃል። በአሁኑ case title ነው። ምክንያቱም title ኡ ፍራፍሬ list ይላል። ታዲያ የፍራፍሬዎች list በ ordered list ማስቀመጥ ካስፈለገ ማንጎ፣ apple፣ አቮካዶ እና banana ብቻ ብለን እንደዚህ እንደምታዩት መጻፍ እንችላለን። Unordered ስናደርግ dot dot ይሆናል። Heading ደግሞ ከ heading 1 እስከ heading 6 አለ። ታዲያ ስለ ፍራፍሬ list ኣችን የሆነ description መጻፍ ካስፈለገ፣ ለምሳሌ ከነዚህ ውስጥ አንዱንም ሳልገዛ አልመለስም ማለት ካስፈለገን በ paragraph tag እንጠቀማለን። ያ እንግሊዘኛ ውስጥ የምናውቀው paragraph tag። ታዲያ ሁሉም tag ኦች closing tag የላቸውም። አንዳንዶቹ self closing tag አላቸው። ከነዛ ውስጥ ደግሞ image tag፣ horizontal rule፣ break tag ኦችን መውሰድ እንችላለን። Break ላይ ምን ያገለግላል? እንደምታውቁት line ኦችን break ለማድረግ። ታዲያ እንደምታዩት image tag አለኝ። Image tag ደግሞ image ኦችን display ለማድረግ የሚያገለግለን ነገር ነው። ለምን መስላችኋል ታዲያ image website ኣችን ላይ? ምክንያቱም ለ image tag ኣችን የትኛውን image display ማድረግ እንደፈለገን አልነገርነውም። በአሁኑ case የኔ image URL copy አድርጌ ያመጣውኝና ሰጠሁት። ታዲያ image በሆነ case display እንዳይደረግ ካልተደረገ alt attribute ን ይጠቀማለሁ። የሆነ image እንደሆነ የምነግረዋለሁ። Image width እና height ንም እየሰጠው ይሄንን image customize ማድረግ ይችላሉ። ይሄ image ታዲያ ስነካ ወደ እኔም link እንዲያደርግ anchor tag ውስጥ ማስገባት ይችላሉ። A tag ውስጥ ማለት ነው። A tag ታዲያ href attribute አለው። በዚህ href attribute ውስጥ ታዲያ ማንኛውም ነገር ካስገባን ወደ እሱ link ያደርጋል። ለምሳሌ ወደ ዩቱብ link ማድረግ ከፈለገን youtube.com ብቻ ብለን ካስቀመጠን ልክ እንደምታዩት ወደዛ link ማድረግ ይችለናል ማለት ነው። ታዲያ ሁሉም HTML element ኦች ተመሳሳይ ናቸው ማለት አንችልም። ምክንያቱም block level element እና inline level element የሚባሉ አሉ። ለምሳሌ H1 tag block level element ይባላል። ምክንያቱም ሙሉ width ኡን ይወስዳል። ግን span tag ልክ እንደምታዩት ሁለት ሆኖ በአንድ ላይ ብቻ ይታያል። ታዲያ HTML በጣም የተለያዩ ብዙ tag ኦች አሉት። Semantic tag ኦች፣ table፣ input እና form tag ኦች ማለት እንችላለን። ሁሉም tag ኦች ታዲያ በዚህ ቪዲዮ cover ማድረግ አንችልም። ለዛም cheat sheet አዘጋጅቼ ቴሌግራም ቻናል ላይ አስቀምጬላችኋለሁ። እዛ ማግኘት ትችላላችሁ። በዚህ ቻናል በጣም አስተማሪና ጥሩ ነገር ስለምለቅላችሁ please subscribe ማድረግ እንዳይረሳ።